የገዱ መጋበዝ ብዙ ትርጉም ያለው ቢሆንም ከወዲሁ አስተያየት ከመስጠት ይልቅ ወደፊት የሚሆነውን ነገር መከታተልን እመርጣለሁ ያሉ አንድ ዲፕሎማት በኢትዮጵያ አማራ ክልል ውስጥ እየሆነ ያለው አስከፊ ነገር የዋይት ሀውስ መነጋገሪያ ከሆነ ሰንብተዋል ብለዋል። ምርጫውን እንዳሸነፉ አብይ የእንኳን ደስ ያሎት መልእክት ቢልኩላቸውም እርሳቸው መስራት ፍላጎት እንዳላቸው የገለጹት ዶናልድ ትራምፕ በተለይ ከሰብአዊ መብት ጥሰትና ከጦር ወንጀል ጋር በተያያዘ በንጹሐን ደም በተነከሩ የአፍሪካ መሪዎች ላይ ጠንካራ ማዕቀብ ይጥላሉ ተብሎ ይጠበቃል። ይህ በእንዲህ እንዳለ በእኔ አስተዳደር አሜሪካ ውስጥ ህጋዊ እውቅና የሚኖራቸው ሁለት ጾታዎች ብቻ ናቸው፣ ወንድና ሴት ብቻ ሲሉ ዶናልድ ትራምፕ በይፋ አስታወቁ። ትናንት ከጆ ባይደን ስልጣን በይፋ ሲረከቡ የአሜሪካ ወርቃማ ዘመን አሁን ይጀምራል በማለት በካፒቶል ሂል የተስፋ ቃል በማሰማት የጀመሩት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በእኔ አስተዳደር አሜሪካ ውስጥ ህጋዊ
ጌታቸው ረዳ ችግሩ የትግራይን ሕዝብ አንድነት በሚያጠናክር መልኩ እንዲፈታ ይደረጋል ሲሉ ተደምጠዋል። በዝርዝር እናያለን። የሶማሌላንድ ፕሬዝዳንት ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል ገብተዋል። አብይ አህመድ ከሶማሌላንድ ወደብ ለማግኘት የፈረመው
እኛም ተሰቃይተን ሄድነ ስለው ቀጥታ ሁለቶች ሁላ ጀሪካውን መሳሪያውን ማወረዱና በሰልፍ ነው ሁለቶች ነው ወዲያው የሆነ ቦታ የያዙ ወዲያው ሲቆም
አንደኛ እሱን irrelevant እያደረጉት ነው፣ ከሁሉም ጋር እያላተሙ
ክልል ሀገር እናደርጋለን የሚለውን
የተጠና የማፍረስ ስራ ሆኖ ነው የመጣው። የመታው አደረጃጀትም እውነተኛውን ብሔርተኛ የምንለውን አደረጃጀት ነውና
እንደዚህ ከሆነ ጎጃም።
ሰላም ጤና ይስጥልኝ የተከበራችሁ የጉባለች ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የኢትዮጵያ ከፍታ የሚረጋገጥበት ቤት ይሄ ነው። ብዙ ቲፎዞ የለውም። እሱን እንዳትረሱ ነው። ነገ ማድረግ ያለብን እያደረግን ስለሆነ እንደዛ ነው እንደዛ ነው ማለት አንፈልግም። መረዳት ያለባችሁን እውነት መረዳት ነው። ማን ምን ቦታ እንደሚውል እሱን ማወቅ ነው። Because ከዛ የሚያልፍ ነገር የለም። እዚህ ጋር እኛ የምናወራው ሰዎች ሰው እንዲሆኑ ከዚህ በፊት የተሰራብን አሻጥርና ደባ ሁሉ ከኢትዮጵያ ላይ ከኛ ላይ እንዲወገድና እንዲጠፋ ከዛም ኢትዮጵያ እንድናሻግር የኛ ትልቅነት በእኛ ዘመን እንዲጻፍ ማድረግ ነው። ሰው ከዚህ የተለየ ነገር ታሪክ የለውም። በዛ ምክንያት እንዳልኳችሁ ኔትወርክ ቢቆራረጥ ምናምን 3-4 ጊዜ ባንገባ ምክንያቱ ይታወቃል። ምክንያቱም እውነት ስላልተወደደ፣ ሀቅ ስላልወጣ፣ የእውነት የሚሰባሰቡ ሰዎች እውነትን ያክል የተከበረ ነገር ይዘው ለዛ ዋጋ መክፈልና አብረው መቆም ስለማይችሉ ጽንፈኞች ሀቅን እንደማያጠፉት እያወቁ እንኳን በከንቱነታቸው፣ በባርነታቸው፣ በባንዳነታቸው፣ በጽንፈኝነታቸው፣ በዘረኝነታቸው ኖረውታል፣ እየኖሩ ነው፣ ነገም ይሰራሉ። በቃ ሰው ዛሬ ላይ የምናወራው ምንድን ነው ካል የሚያሸንፈው እውነት ነው። የምታሸንፈው ኢትዮጵያ ነች። ከዛ ባለፈ የሚቀየር ነገር የለም። ምንድነው የሚቀየረው ታዲያ? ማንም የዋለበትን ማወቅ፣ ከዛም የዘራውን እንደሚያጭድ ማወቅ፣ መገንዘብ። ዛሬም ይጮሃል፣ ነገ ሌላ መከራ ወደ ቤቱ ለመጥራት። ዛሬ የሌለውን አለ ይላል፣ ነገ ራሱን በስቃይ ውስጥ ለማኖር። ይህንን አለመርሳት ብቻ ነው የምነጋገረው። Because ሰዎች ፈልገው ነው መከራ በላያቸው ላይ እንዲሆን። ኢትዮጵያ ውስጥ ያለው እልቂት ይፈልጋሉ፣ እልቂት ይመኛሉ። አማረልኝ ተብሎ በየ social media ው እልቂት አውርቶ ክፉ ምኞት ተናግሮ ክፉ ጥፋትን ወደ ቤቱ የሚጠራል። ቀኑ ነው የሚለያየው፣ እሱን ይቀበላል። ፖለቲከኞች እንዲሁ የሆነውንም ያልሆነውንም እየቀበጣጠሩ መከራቸውን ወደ ቤታቸው የሚጠሩ መከረኞች እንደሆኑ ማወቅ ነው። የሚድን ሰው ካለ መዳን ነው። ከዛ ውጪ መቀጠል፣ ማን እንደሚያሸንፍ ማወቅ። እስካሁን ድረስ መጥተናል። የያዝነውን ነገር ስለምናውቀው ምንም ብዙ ጭብጨባ አያስፈልገውም፣ ቲፎዞም የለውም። እዚህ አሁን አልኳችሁ ሰውዬ ላይ አንድ ወር አልሞላውም። ገና በ26 ነው አንድ ወር የሚሞላው። አሁን ያሳያችሁ ቻናል 26 27 ሺህ subscriber አለው። 50 ቪዲዮዎች ነው ያሉት። 50 ቪዲዮዎች ነው ያሉት። አንድ ወር አልሞላውም ቻናሉ። 27 26 ሺህ ሰዎች አሉት። ስለዚህ እኔ ስለሺ መከራ ቢበዛ አግባብ ነው ብዬ አንዱ መከራ ለሚያበዛው አካል በቃ እናገራለሁ ማለት ነው። ለምን መከራን ያንሳላለሁ? ሰው እየፈለገው እኔ ደግሞ አንድ አመት አለፈኝ እየታየ አይደለም፣ ቪዲዮ ማየት ትችላላችሁ። የተናገርኩት ላይ ቆሻሻ ነገር ሆኖ ሰዎችን አሁን ካለበት በሽታ የማያወጣ ሆኖ አይደለም፣ ግን እየተሄደ ያለው በቲፎዞና በጭብጨባ ስለሆነ ሰው የዘራው እንደሚያጭድ ማወቅ ነው። ልልዬ መር እንዴት ነሽ? ደህና ነሽ ወይ? ሰላምሽ ይብዛ። በጣም ጠፍተሻል። በሰላም ነው ወይ የጠፋሽው? እንግዲህ ሁለት ሶስት ጊዜ የሚያቆራርጠኝ ይሄ ገመና ነው። እኔ ራሱ አንድ ደስተኛ የምሆነው ሰውን እያሳጣሁት ነው። እውነት እየተናገርኩ ነው። እውነት ለመናገር እየሞከርኩ ነው። ከየትኛውም ሰው የተሻለ የዓለምን ሁነት የኢትዮጵያን ድል መናገር እችላለሁ። Just ይህን እየተናገርኩ እያሳጣሁት ነው ሰው። እኔ እውነት ለመናገር መጥቼ ያልተቀበለኝ ህዝብ በውሸት ቢታለል ይብዛለት እላለሁ። ምናልባት በዚህ በበሰበሰው እሳቤ ካሰባችሁ እኔ ጎጃም አካባቢ ነው የተወለድኩት፣ ደጀን ላይ። በሃይማኖት ጎጥ በምትሉ ደግሞ ምንድን ነው የሚባለው ኦርቶዶክስ ነኝ። በቃ እንግዲህ ይሄ የመከፋፈሉን እውነት ማለት ነው። ከዛ ውጪ nothing። ማንኛውም ነገር ግን እንደዛ ነው። ኢትዮጵያ የመረጠችው የአሜሪካ ፕሬዝዳንት እንግዲህ በጎ ነገርን እንዲያበዛ በሚል ተሹሟል። በዓለ ሲመቱንም አክብረናል። ይቀጥላል። ለኢትዮጵያ በክፋት እቆማለሁ ያለ ኃይል ካለ በሚቀጥለው መልኩ ይቀጥላል። አቶ ገዱ ጉዱ ይልቃል ምናምን ምናምን የሚባሉት ሁሉም ነገር ተገልጧል። ይሄን ቅድም ላይ የለቀኩት ቪዲዮ አለ ከውብሸት ታዬ ጋራ ያንን ነገር የለቀኩት ባለፈው December 2 2023 ላይ ስለተሰራ ነው። ሰው ቢሰማ ኖሮ ምንም ለኢትዮጵያ መዳን ከፈለገ እዛ ላይ የተነገረውን ነገር ለምንድን ነው ሰው ያልሰማው? ጉዳዩ እንደዛ አይደለም። ሃይማኖቱን ለመያዝ ቢፈልግ ኖሮ ሰው ለምንድን ነው ያን ነገር ያልተቀበለው? ጉዳዩ እንደዛ አይደለም። እውነቱን አይደለም ሰው እየፈለገ ያለው። ስለዚህ እንደ ጉባለች አሁን የደረስኩበት ነገር ደረጀ ሀብተወልድም ሆነ ማንም አጭበርባሪ ቢደረደር አድማጭ ተመልካቹ ነው። እነዚህን ውሸታሞችን ሁሉ እየደረደራቸው ያለ፣ ከተደረደሩም በኋላ እንዳይጠፉ እያደረጋቸው ያለ እነሱ ቤት ሄዶ ተጥዶ የሚውል ሰው ነው። አሁን የሰማችሁት ወሬ አናዷችሁ ሊሆን ይችላል፣ ግን ብዙ ሰዎች አድምጠውታል። ስንት ሲያየው ይመስላችኋል? በትንሹ 62,000 63,000 ሰው አይቶታል። እኔ 2 ሰዓት አውርቼ 1,000 ሰው ካላገኘው or 7 ደቂቃ 8 ደቂቃ ነው duration of time ራሱ እያየሁ ደረጀ ሀብተወልድን የሚመስሉ አሽንጉሊቶች ቢበዙ አድማጭ ተመልካቹ አስተዋጽኦ እንዳለው ማመን። ከዛ እኮ የሚቀየር ነገር የለም ምንም። አንድ ቀን እኔ በዋሽና የተናገርኩት ነገር ስህተት ቢሆን አልመጣም ሚዲያ ላይ ወይ ይቅርታ ጠይቃለሁ። የእናንተ ጀግንነት፣ የእናንተ ድጋፍ፣ የእናንተ አብሮነት ነው እኔ እንድናገር እያደረገኝ ያለው። ጥቂቶችም ብትሆኑ የእናንተ ጀግንነትን ነው እየወረስኩ እኔ እየተናገርኩ ያለሁት። ስለዚህ እኛ 20 30 ሰዎች ሀገርና ሻገር የትም ቦታ እንሁን እናሸንፋለን። ምንም ነገር አይነካንም። የሀቅ የእውነት ልጆች ከሆን የትኛውም ቆሻሻ እኛን አይነካንም። ለራሳችን ብለን ከሆነ እኮ እዚህ ጋር መጠን መጮህ እናንተ መድከም የለባችሁም። በቃ እኛ እዚህ 20 30 40 ሰዎች ብንሆን በቂ ነው። ራሳችንን የትኛውም ቦታ ላይ እስካሁን እንኳን በተገናኘንበት ራሳችንን እናድናለን። ራሳችንን እናድናለን። ራሳችንን መጠበቅ እንችላለን። ምንም ችግር የለውም። ይሄ በዚህ አታስቡ። ነገር ግን ሚሊዮን የሚሰባሰበው ሰው የዛ መከራ ደግሞ አብሮ ይወረሳል። ያንን ማሰብ ነው። የተናጋሪውን ሰው ምን ያደርግለታል? ማንም ይናገረው ከበሰበሰው ነገር ለመውጣት መስሎኝ እየተናገርን ያለ እና አንዳንዴ emotional ሆኜ እየተናደድኩ ሰዎችን ለትዝብት መከራ እንዲበዛ ሁሉ እግዚአብሔርን እየጠየቅኩት ነው ያለሁት። በሰው ልጆች ላይ መከራቸው እንዲበዛ፣ የዘሩትን እንዲያጭዱ፣ ምኞታቸውን እያቸውን በቤታቸው እንዲያደርግላቸው because ያ ምኞት ነው። ባይደን ተቃጠለ ከሚለው ላይ ጀምሮ ያንን ያልኳቸው ሰዎች እና ያንን የሰሙ ሰዎች ያንን ነገር ሰፋ አድርገው የሀገራቸው ታሪክ ነው። የስለሽ እኮ አይደለም፣ ስለሽ ምንም ነው። አንድ ተራ ግለሰብ በቃ የተረሳ ጅብዬ ጮህላችሁ ነው ደግሞ Anyway በእንደዛ አይነት እውነት ላይ እየተቀጠለ ባለበት አይን አለመኖርና ተናግረን ተናግረን ሄደን ሄደን ለምን exaggerate ማድረግ የለብንም። እኛ እንደሰራ ነው እኔ ይሄ ሊሆን ነው ሊሆን ነው ምናምን ብዬ መናገር እኔ አይደለሁም እኮ ማድረግ፣ እግዚአብሔር ነው የሚያደርገው። ትራምፕን ኢትዮጵያ መረጠችው ሲል የኢትዮጵያ ወዳጅ ሁሉ ኢትዮጵያ ይሄን ያህል ሚስጥር አላት ወይ ብሎ መደነቅ መገረም ነበረበት።
አሜሪካ ውስጥ ህጋዊ እውቅና የሚኖሯቸው ሁለት ጾታዎች ብቻ ናቸው፣ ወንድና ሴት ብቻ ሲሉ አቋማቸውን ይፋ አድርገዋል። የባይደን አስተዳደርን የስደተኞችን ቀውስ በመፍጠር በአሜሪካ መንግስት ላይ የመታመን ችግር አስከትሏል ሲሉ ተናግረዋል። ትራምፕ በዚሁ ንግግራቸው አንድ ነገር ማድረግ በፊታችሁ ቆሜያለሁ ሲሉ ተደምጠዋል። በአሜሪካ ውስጥ የማይቻለውን ማድረግ እንደምንችል አሳይተናል።
ለማንኛውም ቆይ እዚህ ጋር አንዳንድ ነገሮችን ሂድ እናደርጋቸው። የምንም የሚባል ምንም እውነት ያሸንፋል። ማንም የሚባል ማንም እነሱን የሚያሸንፍበት ምንም አይነት እድል የለውም። ይሄንን ማወቅ ይገባናል። አሁን ይሄን ሁሉ ጽንፈኛ እንትና እንትና ምናምን የሚባሉት እኔ I don't know እንዴት ማድረግ እንደምንችል ማለት ነው። ቆይ እዚህ አሁን ላይ የተበላሹ ቪዲዮዎችን ላጥፋቸውና እና ቅድም ከውብሸት ጋር ያለውን ባለፈው አመት ላይ ስለሆነ ነው በዛ ላመጣባቸው የቻልኩት እንጂ ምንም ነገር አይደለም። Just ይሄ ታሪክ የእናንተ ታሪክ ነው። በዛ መልኩ ይዛችሁ ብትቀጥሉ ደስ ይለኛል።
በትራምፕ በዓለ ሲመት ላይ ሁለት መርዶ መሳይ ጉዳዮች ወደ 4 ኪሎ ደርሰዋል። የአቶ ገዱ ስምም በድጋሚ ከመፈንቅለ መንግስት ጋር ተያይዞ እየተነሳ ነው። አቶ ገዱ እንዴት ወደ ትራምፕ በዓለ ሲመት ላይ ተገኙ የሚለው በዲፕሎማሲው ኮሪደር እጅግ እያወያየ ያለ ጉዳይ ሆኗል። ባለፈው ዓመት በአንድ የፓርላማ ውሏቸው ላይ አሜሪካ ተቀምጠው በእርጅና ዘመናቸው መፈንቅለ መንግስት ለማድረግ የሚያስቡ አሉ ሲሉ ጠቅላይ ሚኒስትር አብይ መናገራቸው ይታወቃል። በባይደን ዘመን አሜሪካ ተቀምጠው ኩዴታ የሚያስቡ እንዳሉ ጠቅላዩ በወቅቱ ፍንጭ ሰጥተውም ነበር። ይህ የኩዴታ እቅድ በትራምፕ ዘመንም እየታቀደ ነው ወይ የሚያስብል ነገር እየታየ ነው። ትራምፕ የኢትዮጵያ መንግስት ተቃዋሚዎችን የማስጠጋት አዝማሚያ ገና በማለዳው አሳይቷል። በይፋ የፋኖ ትግል ደጋፊ እንደሆነ የተናገሩትን አቶ ገዱን በበዓለ ሲመታቸው ላይ በመጋበዝም በራቸውን ገርበብ ያደረጉ መስሏል። ይህም ጥያቄ አጭሯል። የኢትዮጵያ መንግስት ተቃዋሚዎች ባለፈ አንድ የኤርትራው አገዛዝ ተቃዋሚ ቡድን መሪም በፕሬዝዳንቱ በዓለ ሲመት ላይ ተጋብዘው ተገኝተዋል። ይህም አዛውንቱን አምባገነን ኢሳያስ አፈወርቂን ያስቆጣ ሆኗል። ትራምፕ በበዓለ ሲመታቸው ላይ ኢትዮጵያን የተመለከተ ሰይፍ መዘዋል። ገና በማለዳው ትራምፕ ሰይፋቸውን ወደ 4 ኪሎ መምዘዛቸው ለምን አስብሏል። ኢትዮጵያ
ይሄ አንድ አፍታ ነው እና ይሄንን ማሰማችሁ ማን ምን እያደረገ እና እኛ ደግሞ ምን እያደረግን እንደሆነ ታሪካችሁ የምታዩት ነው። ጉባኤ ኢትዮጵያ ላይ ያላችሁ የኢትዮጵያን ከፍታ የምታረጋግጡ ትልልቅ ሰዎች ናችሁ። በዛ ስሜት ታሪካችሁን በክብር እንድትይዙ እፈልጋለሁ። ነገር ግን ኢትዮጵያን እነካለሁ ያለ ሁሉ ይነካል፣ ይጠፋል፣ ይወገዛል፣ ይቆረጣል እንጂ ኢትዮጵያን ምንም ነገር ማድረግ አይችልም። ትራምፕ ኢትዮጵያ መርጠዋለች። በዓለ ሲመቱን አክብረናል። ኢትዮጵያ ሄዳ አክብራለች በአካል። ስለዚህ ለኢትዮጵያ ክፉ እሆናለሁ ቢል ለራሱ ይብሰዋል እንጂ ለኢትዮጵያ አይደለም። ኢትዮጵያን በክፋት እነካለሁ ያለ ሁሉ ምንም ችግር የለውም ለራሱ ካልባሰው። በኢትዮጵያ ላይ በጠላትነት የቆመ ሀገር ለኢትዮጵያ ጠላት ሆነው የእፉኝት ልጅ የሙቀጫ ልጅ ሆነው ያሉ ልጆችን በቤቱ የሚያኖር የሚያሳድር እነሱን ያላወገዘ ያላባረረ ያላሰረ ያልገደለ ያልመታ ራሱ ይመታል ይጠፋል ነው። እስኪ ይሄን ያዙት እየቀለዳችሁ በቃ የሆነ እየተደበራችሁ ምን አይነት ወሬኛ ነው፣ ምን አይነት ተራ ሰው ነው፣ ምን አይነት ምን አይነት እያላችሁ ይሄን ብቻ ያዙት በቃ because ለሀገራችሁ ስትሉ ማለት ነው፣ ለስለሻ አይደለም። ነገር ግን ሰው አትናቁ ነው ዋናው። ሰዎች ተራ ንብረቶች ናቸው ለፈጠራቸው። ከዛ ያለፈ ነገር የለም።
ተንደርድራ የገባች
ይሄንን ሰው 28,000 ሰው እያየው እኔ ኢትዮጵያ ትሻገራለች፣ የኢትዮጵያ መንግስት አንድ ሰው አይነካም፣ እውነትን የሚያሸንፈው መከላከያ ሰራዊትን ለእውነት እሰራለሁ ያለን ሁሉ አንድ ሰው አይነካም፣ በዓለም ላይ ያለውን አሰላለፍ እነግርሃለሁ የሚል ከዛ ሰው አያየው። ስለዚህ ሰው ያየውን መሆን አለበት እኮ። ሰው 4 ኪሎ ፈነዳ የሚለውን አንድ አፍታ የሚለው ሚዲያ ላይ 1.03 ሚሊዮን ተከታይ ያለው ሄዳችሁ እዩት። 4 ኪሎ ተጨነቀ ምናምን። ምናልባት ይሄ መንግስት ራሱን እየሰደበ የኢትዮጵያን ሕዝብ ለማጭበርበር የሚጠቀምበት ሚዲያ ከሆነ ይሄ አንድ አፍታ የሚባለው well፣ ከዛ ውጭ ግን አንድ አፍታን ምንም ያላለ መንግስት ራሱ መንግስት የለም በሚዲያው ላይ ማለት ነው። አንድ አፍታ ፈታደል እዚህ ኢትዮጵያ ውስጥ ተቀምጠው የኢትዮጵያን አለመኖር ሲናገሩ ውለው የሚያድሩ፣ የመከላከያ ሰራዊትን ክብርና የስርዓተ መንግስታችንን ክብር ሲያዋርዱ የሚውሉ ሚዲያዎችን ሳይናገር የት ቦታ ነው ይሄ መንግስት አንደበት ኖሮት የሚናገረው? የትኛው ነው የመንግስት ኮሚኒኬሽን አካላት ምናምንቴ ምናምንቴ ብለው ቢመጡ የትኛውን ሰው ስርዓት አስይዘው ነው በመንግስት ሚዲያ ላይ? ይሄን ነው የምጠይቀው፣ እጠይቃለሁ ደግሜ። እዚህ ኢትዮጵያ ውስጥ ይሄንን አንድ አፍታና ፈታደል የሚባሉ ሚዲያዎችን መንግስት ራሱ አዋቅሯቸው support እያደረጋቸው ራሳቸውን ራሱን መንግስትን እየሰደቡ እየተሰዳደቡ ምናልባት እኛንና ሌሎች ህዝቦችን ለማደናገር ብሎ ከሆነ እየተጠቀመበት ያለ መንግስት እነዚህ ሰዎች አቋቋማቸው well እኔም ራሴ አንድ አቋም ወስዳለሁ። ሀገር ከምንም እኮ ስለሚበልጥ ነው። ሁሉ ነገር ቢገኝ፣ ቤት ቢሰራ፣ ትውልድ ቢቀጥል፣ ትዳር ቢኖር፣ ልጆች ቢኖሩ፣ ሀብት ቢኖር፣ ገንዘብ ቢኖር፣ ስልጣን ብትመኙ፣ ሃይማኖት ቢባል፣ ማንኛውም ባህል፣ ወግ፣ እምነት፣ የትኛውም አይነት ያምራሉ ምናምን የምትሉት ነገር በሙሉ በሀገር ላይ ስለሚያምር ነው። ለሀገር ቅድሚያ ለመስጠት ዛሬ በድፍረት ቀረሁባችሁ እንጂ አትቀሩብኝም የሚል እባካችሁ subscribe አድርጋችሁ በስመ አብ ወወልድ ወመንፈስ ቅዱስ ብለው ሃይማኖታዊ ይዘትን ተናግረው ቀጥሎ ልመና የሚያስከትሉ ሰዎች እንኳ ባሉበት ላይ social media ላይ በቃ እኔ የምለምነው ፈጣሪም ብቻ ነው። ቀረሁባችሁ እንጂ አትቀሩብኝም የሚል አይነት ዩቲዩብ የከፈትነው እኮ ኢትዮጵያን ማሻገር ስለሆነ ነው። አንድ ሰው ማትረፍ ስለሆነ ነው target ኡ። እኔ አሁን እዚህ ተናድጄ ሁልጊዜ በተግሳጽና በቁጭት የምናገረው ሰው ለምን አይተርፍም? ለምንድን ነው የሰው ልጅ የማይተርፈው? አዎ ነብዩ በንጋ ልክ ነው። አሁን ይሄን አንድ አፍታ ነው የሚናገረው። ስለዚህ መንግስት እኔ ራሴን እየሰደብኩ ጠላትና ወዳጄን ለመለየት ያስቀመጥኩት ወጥመድ ነው ካለ ይንገረን። ያለዛ ግን እኔ አንድ አፍታን ለምንድን ነው የምገስጸው? ለምንድን ነው ከአንድ አፍታ ጋር የምጣላው? እኔ ለምንድን ነው ከፈታደሊ ጋር የተለያዩ ብዙ የተጣሏቸው ብዙ ብዙ ከፈጣሪ ጋር ሁሉ ሳይቀር ያማረርኳቸው ሰዎች አሉ። ኢትዮጵያንና ሕዝቦቿን በማባላት ገንዘብ የሚያገኙትን ሁሉ ካንሰር ሁንባቸው። አንተ የሰራኸው አየሩም፣ መሬቱም፣ ውሃውም፣ ምግቡም ሁሉ ነገር እነዛን ሰዎች ይውጋ ያጥፋቸው ብዬ እግዚአብሔርን የማለቅስበት ወቅት አለ። እና ሆን ብሎ መንግስት ራሱን እየሰደበ ራሱን እያዋረደ እቀጥላለሁ ካለ ለምን የማይዋረድ የማይዘቀዘቅ? እኔ ለምን ከሱ ጋር እጋጫለሁ? እኔ አንድ ብር ይከፍለኛል? እኔ እኮ እንዳልኖር ከተደረጉ አንድ ዜጋ ውስጥ አንዱ ነኝ። ያንን መናገር ዛሬ መፍትሄ ስላልሆነ ነው። አገርን ካስቀጠልኩ በኋላ ስለ እኔ ክብር ስለማወራ አሁን ያለውን ቶፈንቶ ሁሉ ሲደረግም የቆየው ሁሉ ሀገርን የሚያጠፋ ህዝብን የሚበትን ለጠላት አሳልፎ የሚሰጥ የነውረኞች ተግባር መሆኑን ስለማቅና ሀገሬንና እኔነቴን ስለሚያሳጣኝ መጀመሪያ ያንን ሞግቼና አጥፍቼ ሳበቃ ቀጥሎ ስለ ግለሰብ እናወራለን። ዛሬ ግን ስለ ህዝብና ስለ ሀገር እናወራ፣ እንነጋገር፣ ያንን መሰረት እናስይዝ በሚል መርህ ነው። ኢትዮጵያ ውስጥ ሆኜ ኢትዮጵያ ውስጥ እኮ ነው ታካላችሁም ካልወደቃችሁ በስተቀር ኢትዮጵያ ውስጥ ሆናችሁ ስትወድቁ ጎዳና ላይ ስትጣሉ የምትበሉት የምትጠጡ ስታጡ ብቻ ነው ኢትዮጵያ ውስጥ ሰላም የምታገኙ። የኢትዮጵያ ህዝብ ይህን አመለካከቱን እስካልቀየረ ድረስ የምቀኝነት እንደዚህ አይነት የጥላቻ ስሜት ይሄ ጤነኛ ያልሆነ የፉክክር ስሜትን እስካላስወገደ ድረስ ባህላችን አይቀየርም። ስለዚህ እዛ መሀል ላይ ቁጭ ብዬ የማወራው ምንድን ነው? ብር ያገኘው ነው። እሱን ማየት ትችላላችሁ። ምን ነው እዚህ ጋር እንትን ያለኝ እዚህ እንድናገር የሚያደርገኝ ይህን መንግስት አይደለም። እኔ ማንም የሚያውቀኝ ሰው የለም። እኔ በቃ ከፈጣሪ ውጭ ማለት ነው። እሱ ጋር ነው የምመካው፣ እሱ ላይ ነው የማግራር፣ እሱ ላይ ነው ማንኛውም ባለቅስም ባመሰግንም ከፈጣሪ ጋር ብቻ ነው። በዛም ነው ብዙ ነገሮችን የማውቀው። እና እንደዚህ እየተሆነ ፈታሌሊ አፈነደው እንደሆነ እያለ ትራምፕ እንደዚህ እንደዚህ ብሎ ሲል እኮ ጠቅላይ ሚኒስትር ዶክተር አብይ የግለሰብ ጉዳይ አይደለም። አሁን አቶ ታዬ፣ ጃዋር፣ ልደቱ ምናምን የሚባሉትን በጸያፍነት የማነሳው ተከታዮቻቸውን እየተሳደብኩ ነው። እነዛን ሰዎች የሚከተሉ ሰዎችን እየተራገምኩ ነው እንጂ ሰዎች የሚነሱ ሆኖ አይደለም። አቶ ታዬ የሚባል ማንም ችግር የለም። እኔ ጠላት ክፉ ሰው አያሳስበኝም እኮ በግሌ። መንግስት በራሱ ከዛ ጉዳይ ላይ ካለ ግን ለመንግስት እኔ በማውቀው ማናዊ መለኮታዊ or ሌላ ሌላ እዚህ ሰዎች ላይ ካለ አቅም በላይ ያለውን ነገር እኔ አቋርጣለሁ በግሌ። ለመንግስት አልወግንም። ለምን እኔ ዛሬ እኮ ዓለም ብትፈርስ ምንም እኮ የሚቀርብኝ ነገር የለም። እኔ እኮ አንዱ ስራው የተስተጓጎለበት ፋኖ ሸኔ እየተባለ እየተራገጠ መንገድ እየተዘጋበት የሚበላው ምናምን ምናምን ያጣ ኃላፊነት የጎደለው አይነት ሰው ብዙ ብሶት ውስጥ ያለ ሰው እኮ ነው። የትኛው ህይወት እንዳይቀርብኝ ነው በግለሰብ ደረጃ ካሰብኩ። ግን የኔ ህይወት ምንም ያህል ቢበላሽ እኔ ለሌሎች ኖሬ ማለፍ አለብኝ። የጎደለው መሙላት አለበት፣ የተበላሸው መስተካከል አለበት። የማንም ጭንጋፍ መጫወቻ የሆነች ሀገር አትኖርም። ኢትዮጵያን አስተካክለን ሰርተን ከዚህ በኋላ የሚመጡ ሰዎች ሁሉ በቃ የሚያርፉባት እንኳን ኢትዮጵያዊ ሆኖ የትኛውም ዓለም ላይ ያለ የሰው ልጅ እፎይ ብሎ ፈጣሪውን እንዲያመሰግን የሚያስችለው ሰላማዊ እረፍት የሚያገኝባት ሀገር ትሁን ነው። እና እንደዚህ እያለ አንድ አፍታ አንድ ነጥብ ምናምን ሚሊዮን ኖሮት መንግስትን እየሰደበ ሀገር ለማፍረስ እየሰራ ስለ ሺህ 9,000 ሰው or 1,000 ሰው ለሚያየው ሰው ምን አሽቃባጭ አደረገው? ለምን ያሽቃብጣል ለዚህ መንግስት? ለምን ያሽቃብጣል ለኢትዮጵያ? አድማጭ ተመልካቹ ራሱ መርዶ ነው የሚፈልገው፣ ልቅሶ ነው የሚፈልገው።
ዛቸው ለምን አስብሏል። ኢትዮጵያ ተንደርድራ የገባችበት የብሪክስ ህብረት መዘዝ አምጥቶባታል። ትራምፕ የብሪክስ አባል የሆንሽ ሀገር ሁሉ ወየውልሽ፣ የመጀመሪያ ሰይፌን የምመዘው ወደ እናንተ ነው ሲሉ በትላንትናው የንግስና በዓላቸው ላይ ተናግረዋል። የብሪክስ አባላት ላይ ከ100% በላይ ታክስ እንደሚጥሉም ትራምፕ መርዶ አሰምተዋል። ከፈለጋችሁ ግድቡን በቦምብ ምቱት በሚለው ዝነኛ ንግግራቸው የሚታወቁት አወዛጋቢው ዶናልድ ጄ ትራምፕ ከ4 ዓመት በኋላ ዳግም ወደ ነጩ ቤተ መንግስት ተመልሷል።
እና ይህንን ያዙትና ይህንን ያልነካ የመንግስት አካል መበስበሱን ከራሱ ላይ ራሱ አስቀምጦ እየበሰበሰ ይሄዳል። ለራሳችሁ ይቀርባችኋል እንጂ እናንተ አላችሁም አላላችሁም ኢትዮጵያ እንደምትቀጥል ደግሞ እነግራችኋለሁ። አሁን ያላችሁበት ወቅት የትኛውም ቦታ ላይ ያለ ሰው በጎን መውደድ የራሱን በጎነት፣ ሀቅን መውደድ የራሱን ሀቀኝነት፣ ጀግኖችን ማክበርና መውደድ የራሱን ጀግንነት ያሳውቃል እንጂ ከዛ የተለየ ምንም ነገር አይመጣም። እነከሌ ሲሄዱ እነከሌ ሲመጡ እነከሌ የሚባል ነገር የለም። ይሄ ጎጠኛ መንደርተኛ ምናምን በየሰፈሩ የተዋቀረ የሌቦች ቡድን ለራሱ እንኳን የማይሆን የጽንፈኞች የጎጠኞች ምናምን የራሱን ሞት በጩኸቱ የሚያፋጥን የነውረኞች ስብስብ ነው። ብሔርተኛ ቀብሩን በራሱ እኛ ሳንለው በመሸሽ ብቻ በመተው ብቻ ራሱን በራሱ ሲቀብር የምናይበት ወቅት ነው። ከዛ ውጭ የትኛውም ቦታ ላይ በሚደረግ ጥረት ስለሰማ ነው በእውነትም ያ ነገር መክሸፉን እናረጋግጥ ይሆናል እንጂ ያ ክፉ ሐሳብና አመል ኢትዮጵያን ይጎዳል ማለት አይደለም። ይሄንን የምናሰማችሁ ማንም ምን አለ በታሪክ ያዙት። ዛሬ እኔ ተገልብጬ ወይም የሆነ ነገር አመጣውና እንዲህ ነው ምናምን ብዬ ሳወራ የዛን ጊዜ ግር ብሎ እንዲህ አይነት ባህል አይሰለችም እንዴ? እኔ ፊልምም ሆነ ምናምን በአጋጣሚ አይኔ ላይ የገባልኝን ነገር ለማየት ተንኮል፣ ሰዎች የሚሰሩትን ተንኮል ተስፋ ሊያስቆርጥ የሚችል future ኤን ሊያበላሽ የሚችል ጅማሮ ካለ አቆማለሁ። ያን ነገር መስማት አልፈልግም። መጽሐፍ የማነበው አሁን ካለሁበት የተሻለ የሆነ ነገር የሚጨምርልኝ ከሆነ መጽሐፉን ስጀምረው ገና እየጨመረልኝ የሚሄድ ከሆነ አነበዋለሁ። ካልሆነ አልፈልግም፣ እጥለዋለሁ። የተለያዩ የነቢያቶች ታሪክ ለምሳሌ ሙስሊሞች ካላችሁ እዚህ ጋር በሆነ ጊዜ ስለ ነብዩ መሐመድ በተለያየ መልኩ ስሰማ የቆየሁትን አይነት በፊልም ነገር ሲመጣ አቋረጥኩት። እኔ የተረዳሁት ከፍ ያለ ስለነበር ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ስላለው አገላለጽ፣ ቅዱስ ቁርአን ላይ በአማርኛው ላይ ያለውን አንዳንድ ለማወቅ ሰዎች እንደው የነገሩኝ ብቻ መሸከምና ማሸከም አይነት ሳይሆን እስኪ ልወቀው አይነት በሚል ሳየው የጠበቅኩትን ያህል አልሆንልኝ ስል እተዋለሁ። እኔ እዚህ ጋር መጥቼ ስናገር ሰዎች ካልተመቻቸው መተው መብታቸው። ለዛ ነው ቅድም ጉባለች ኢትዮጵያ የሚያወራው ነገር እዛ ጋር ፊት ለፊት ሆኖ ብዙ ጥላት አፍርተናል ምናምን ብለን እንደ ጅንጀና እንዳይመስል ነው እኮ ያን ሁሉ መግለጽ እኔ እስከምሸማቀቅ ድረስ እንትን እያሉ ነው። በጎ ማሰብ ተረጋጉ ማለት እኮ እዚህ ሀገር ያስገድዳል። በፈለኩት ቦታ እኮ በነፃነት መንቀሳቀስ አልችልም። Because የምቀኞች የነውረኞች እርስ በርሱ የሚባላ ድሃ ሆኖ በድህነቱ ላይ ደግሞ ምቀኛነት ተንኮል ያባዘነው የጥላቶች መጫወቻ ሆኖ የቀጠለ ብዙ ሰው ስላለ ማለት ነው። በዛ መካከል ይህን ነገር እየተናገርኩ ስል የተናገርኩት ካልተመቻችሁ ወይ አልተመቻችሁም፣ በቃ የኔ ጥፋት ነው። ሌላው ደግሞ የተመቸ ስለሆነ ነው የሄዳችሁት። በቃ እኔ እንደራሴ እዚህ ጋር መጥቼ መናገር የምመኘው ደስ ያለኝም የተመኘሁትን እንኳን መጥቼ ተናገርኩ ምለው እስካሁን እፈርድ ነበር። በእግዚአብሔር ላይ አማርር ነበር። እኔ በሰዎች ስርዓተ መንግስት ላይ አማርሬ አላውቅም። ሰዎች ስርዓተ መንግስት ላይ እንደ ድጋፍ ሰጪ በበጎ እንዲቀጥል ለማድረግ ያንን የማጠናከር አይነት ፍላጎትና እቅድ አለ። በዛ መልኩ ነው የሚሄደው። እማቃቸውም ደግሞ ሰዎች አሉ እዛ ውስጥ ላይ በሌላ ኮድ። ስለዚህ በዛ መልኩ እነሱ ባያውቁኝም እኔ ማበረታታት ባለብኝ መልኩ አበረታታለሁ። ሀገር ስለሆነ ህዝብ ስለሆነ። ከዛ ባለፈ መንግስት ምናምን በሚባለው ላይ ብዙ ነገር ስላለ ማለት ነው። መንግስትን ዛሬ ብትሰድበው፣ መንግስትን ብታወግዘው፣ መንግስት ላይ ያለውን ኃይል ምናምን ምናምን ብትል ምን ነው ብታመጣው? ካለህበት ወደ ባሰ መከራ ነው የምትሄደው። ካለህበት ወደ ጉድጓድ ነው የምትወድቀው። ያለውን ነገር እውቅና ሰጠህ እንዲኖር ለማድረግ ጥረት ሳታደርግ ጭፍራ ሰብስቦ በየ social media ው የ social media ግብዓት የሚያህል ጥገኝነት ለመጠየቅ ያቀደ፣ ገንዘብ ለመሰብሰብ ያቀደ፣ የቱሪናፋ ምናምን እውቅና ለማግኘት ያሰበ የሆኑ የሆኑ ሰዎች በሚለፈልፍበት መካከል ላይ እዛ ገብቶ መዳከር እነዛን ያቀዱትን ሰዎች ስኬታማ ያደርጋል። አንተን፣ እኔን፣ አንቺን ግን ሀገራችንን አድርጎ መንግስታችንን ሁሉን ነገር ወደ ገደል ይከታል። የጠላት መጫወቻ ያደርጋል። እኛ መርጠነው እኛ አዋቅረነው አማራ ከፋ የመጠየቅና የመጠያየቅ መዋቅር አለ እያልን በዛ መስመር ሄደን መጠየቅና መስተካከል ካልቻልን እሱን ሳንሞክር ጭራሽ ከየሰፈሩ የተሰባሰበ ጥንብ አንሳ ስኬት የራቀው እድሜ ልኩን ሲጮህና ሲያጫጩህ የኖረ ነውረኛ ትንሽ ትልቁ በሃይማኖትም የሃይማኖታዊ ሕግና ስርዓቱን የሻረ ያፈረሰ ቄስ እንደሚባለው ማለት ነው። ያፈረሰ ሕግና ስርዓቱን የደፈረ የተዳፈረ በእግዚአብሔር ላይ በቤተ መቅደሱ ላይ የቀለደ በአመራር ላይም ደግሞ የተሰጠውን ስልጣንና ምናምን ለሽፍታና ለብልግና ያዋለ ነውረኛ በንግዱ ላይም የንግድ ስርዓቱን ያዛባ መርዝ የሚሸጥ expired ያደረገ ነገር የሚሄድ ኮንትሮባንድ የሚነግድ በተሰጠውና ፊት ለፊት ላይ በለጠፈው በጎ ነገር ላይ ነውር የሚፈጽም እንዲህ እንዲህ እያለ እየተሰባሰቡ እኒህ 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 ከየቦታው ላይ ያሉ ነውረኞች ተሰብስበው የሚያቦኩት ነው። ይህንን ውሰዱት፣ ፖለቲከኞችን ውሰዷቸው፣ ልደቱን፣ ጃዋርን፣ መራራን፣ ከዛ ደግሞ እንትና ከንግዱ ላይ ደግሞ ማነው ወርቁ አይተነውን ውሰዱና መሰሎቹን፣ ከዛ ከፖለቲካው ላይ ይልቃል ጌትነት የሚባለውን እነሱንም በዛ አካቷቸው። አቶ ማነው ይሄ አሁን ይሄ ዋይት ሃውስ ጋብዘው አቶ አብይ አህመድን አልጋበዙም ይላል። እና ምን ይጠበስ ምን ይጠበስ ታዲያ? እርግጠኛ ነህ ግን አቶ ልደቱን ትራምፕ ጠራቸው? ስለማንጠይቅ ነው፣ እውነት ስለማንወድ ነው።
ጭፈራና ጩኸት ስለምንወድ ነው እነዚህ ሰዎች ይህን ዘገባ የሰሩት እንጂ ገዱ ጉዱን ትራምፕ ጠርቶት ገዱ ጉዱና ዶክተር አብይ ውድድራቸው ገዱ ጉዱ ከዶክተር አብይ፣ ዶክተር አብይ ከገዱ ጉዱ አይደለም። ይሄ ምን ማለት መሰላችሁ? እኛ ጋር እዚሁ ህዝብ መካከል ላይ ስለምኖር እከሌ በጋረደ ጎረቤቱን እኮ ነው የአንድ ሰው የመጨረሻ ጣራው ጎረቤቱ ጋር ይሆናል። የአንድ ግለሰብም እንዲሁ እዛው ከአንድ ግለሰብ ጋር ይሆናል። በቃ የስኬት ጫፍ ብሎ የሚያስበው ያንን ሰው፣ ያን ሰው ከሞተ በቃ እሱ አሸነፈ ማለት ነው። ይሄ አንዱ እኛ ጋር ሲሰራ የኖረው የተንሸዋረረ የመጠፋፋት አባዜ ባባይ ጠንቋይ ጭምር ታጅቦ የሚሄድ ሲጮህ የሚደርስለት ጎረቤቱን ለማጥፋት ሕገ እግዚአብሔርን የሻረ ደብተራ ላይ እየዞረ ውሻ እያረደ ዶሮ እያረደ የሚጥል ቆሻሻ ትውልድን የሚተካ ነው። ይሄን ያደረጉ ያላደረጉ ምናምን ያውቁታል። ከቅቤ ጋር ነውር ይመጽ፣ ከቅቤ ጋር መርዝ የሚሸጥ፣ ከማር ጋር መርዝ የሚሸጥ ዛሬ እኮ አለ። ዛሬ ይሄን እያወራን ባለንበት ሰዓት ላይ እንዴት ቅቤው ላይ ቅቤ የሚመስል ነገር ጨምሮ ለመሸጥና ህዝብን በሽታ እያስገዛ በዛ ውስጥ ለማትረፍ የሚሄድ ቆሻሻ ሰው አለ እዚህ እኛ ሀገር እኮ። ከማር ጋር እየቀላቀለ ምን እንደሚያደርግ expire ያደረገ መድኃኒት እንደዚህ የሚሰጥ የትኛው ቦታ ላይ ነው ሀቅን የወደድነው? ሀቅ እኮ ስላልወደድን ነው። እስኪ ተመለሱ ብዬ ስል እኮ ነው ነጋዴው ሊያጭበረብር ያሰበውን ያውቃል። የመንግስት ሰራተኛው በሙያው በክብሩ የሚሸቅል የውርደት ነጋዴ አለ። ሀፍረተ ቢስ ያልነው እኮ እንትን ያለው እየተጓተትንም ያለነው እኮ ለዛ ነው። ሰዎቹን ነው ትረፉ ነው። በቃ ሀቅን ኑሩ እስኪ። የማይገባችሁን አትመኙ፣ ለማግኘትም አትስሩ። ሀገር አፍርሳችሁ ሚሊዮነር ልትሆኑ ትችላላችሁ። እኔ እኮ ብዙ ሰው ባላየ ቁጥር እውነት ልንገራችሁ ነፃ እየሆንኩ ነው ማለት። በጣም ብዙ ሰው ባየ ቁጥር ከኔ የሚጠበቀው አደራ እየከበደኝ ነው የሚሄደው። ይከብደኛል። እግዚአብሔር ሆይ አቅም ስጠኝ፣ እነዚህን እኔ ጋር የመጡ ሰዎችን እንደ ሰው እንዳገለግላቸው ብዬ የምለምነው ብዙ ሰው ወደ እኔ ሲመጣ ነው። ሰው ካላየኝስ ሀላስ በቃ አርፍ ያለው ሰው አላየም የዘራውን ይጨድ። ሰው ሲያምናችሁ ሲወዳችሁ ነው በጣም እየተጨነቃችሁ የምትሄዱ። አንድ ሰው ምን ያህል ዋጋ አለው እያልኩ የምለው ለዛ ነው። እኔ እዚህ social media ላይ ስመጣ እዚህ ላይ ያለውን ብልግና፣ እዚህ ላይ ያለውን ጩኸት፣ እዚህ ላይ ያለውን ፍሬከርስኪ ሆድና አፍ ብቻ ያለውን ትውልድ በቻልኩት አቅም ለመገሰጽና ወደ መልኩ ወደ ክብሩ ለመመለስ ነው። ይህን እየተናገርኩ subscribe ባጣ፣ subscribers ኔትወርኬ ቢቆራረጥ ምናምን ምናምን ሰው እንዳገኘው ባላደርግ well መጀመሪያ ይህን ላድርግ፣ በኋላ ተናግሬ ለሆድ መስራት ስጀምር እንደ ሰዎች አደርጋለሁ። ከፌስቡክ ከቴሌግራም ያሉ ሰው የጻፋቸውን ነገር እያመጣው እያንበለበልኩ አፈነደው ማለት ምንድነው ችግሩ? ምንም ፈጠራ እኮ አያስፈልግም። ቁጭት አያስፈልግ፣ ከሰው ጋር መጣላት አያስፈልግ፣ በመልክ መታየት አያስፈልግ፣ ጠላት አያበዛ። በቃ የዚህ ዓለም ቆሻሻ ንግድ በቀላሉ ማግበስበስ ይቻላል። ግን ይጠቅማል ወይ? እሱስ ነው ወይ የኛ እጥረት ያለብን? እንደዛ የሚቀበጣጥርና ያለንን ተስፋ የሚቀማ ብዙ ነውረኛ ብዙ ከሃዲ ሞልቷል social media ው ላይ። እኛ ያጣነው የጎደለውን የሚሞላ የሚያረጋጋን፣ ከተጣላ ነው የሚያስታርቀን፣ ህግን የሚያሳውቀን፣ ህግ ያላት ሀገር እንድትኖረን ማድረግ፣ ሁሉን ነገር መርሁን የሚያሳውቀን፣ ሃይማኖቱን እንደ ሃይማኖት የሚሰብከን፣ ምድራዊ ዱንያዊ አይደለም አሄራዊና ሰማያዊ ህይወትን ሁሉ እንድንወርስ የሚያበቃ እውቀት የሚሰጠን ሰው እኮ ነው ጥረታችን። እኔ የመጣሁት እሱን ልሞላ ነው። ፋኖ ነኝ ጃዊሳ ነኝ እያለ የምሰራበትን ክልል አበላሽቶ ህይወቴን አሰናክሎ አንድ ዓመት 2 ዓመት እያስቆጠርኩ ስሄድ ነገ ኃላፊነቴን ለመወጣት ሲያቅተኝ ተናግሬ እገባለሁ። ይህን ተሳድቦ ምንም ያላለ መንግስት ካለ እኔ ላይ አፉን ሊከፍት አይችልም። አንድ ሀፍታንና አሁን ያልኳችሁን ብዙ ሰዎች አሉ። በነገራችን ላይ እነዛ እኛ ጋር ስለገቡ ነው እንጂ እዛው ጋር አንድ ሀፍታ ሆነው 3 4 5 ቻናል ያላቸው አሉ። ኢትዮ አዲስ፣ ሰሞንኛ ምናምን ምናምን እያሉ አንድ አይነት ሰዎች ናቸው የሚናገሩት። ይቺ ሀገር ሊያበቃላት ነው። እህል ውሃ ያበቃል።
እህል ውሃ ያበቃል። አንድ አፍታ ብለህ አንድ አፍታ የሆነ ማንነትና ህይወት ይሰጥሃል። ቅስም ይሰበራል። ቆሻሻ፣ መከራ፣ ልቅሶን የተሞላበትን ህይወት በላይ ላይ የኢትዮጵያ አምላክ ያደርገዋል፣ በቤት ይሞላዋል እንጂ ኢትዮጵያን እስከ ዛሬ ያለቀሰችው ራሱ የጠያቂና የተጠያቂ ጉዳይ ስላልኖረ የትኛውም ቦታ ላይ መርህ ይከበራል። አለዛም እቺ ምድር ፍጻሜው ነው። ከዛ ውጭ ሁሉ ነገር ነው የሚከሽፈው የሚፈስደው ማለት ነው። እኔ እንደ ግሌ በእኔ እድሜ እኔ ብዬ አልተፈጠርኩም፣ እኔ ብዬ አልኖርኩም። ስለዚህ አሁን ላይ በመጽሐፍት በሃይማኖት በዛ በታሪክ የሰሟቸው ነገሮች አሁን ይፈጸማሉ። ፈጣሪ ፈጣሪነቱን የሚያሳይበት ትንሽ ትልቁ እንዲረዳው አድርጎ ፍርዱን በዚህ ምድር ላይ የሚያኖርበት ወቅት አሁን መሆን አለበት። ያ ካልሆነ ብያለሁ ስንት ሚሊዮን ህዝብ ሲያልቅ ነው እግዚአብሔር የሚፈርደው? ሊቢያ ስትፈርስ ያልፈረደ ጌታ የመን እንደዚህ፣ ጋዛና ፍልስጤማውያን እንደዛ ሲሆኑ፣ ሶሪያ እንደዛ፣ ቃይዳ ማነው እንትን ኢራቅ፣ ሶሪያ፣ የመን፣ ዩጎዝላቪያ፣ አፍጋኒስታን፣ ኢትዮጵያ ውስጥ የኢትዮ ኤርትራ ጦርነት ላይ ያለቀውን ህዝብ፣ ከዛ እዚህ ደግሞ ትግራይ ውስጥ ተለይ እንትን ብሎ ያለቀው ህዝብ፣ ከዛ ጃዊ ሰው የሚባል ተዋቅሮ ያለቀውና እየሆነ ያለውን፣ እዚህ ሸኔ ብለው ያዋቀሩትን የአንድ ክንድ ብዙ ጣት አድርገው የሚመጡበትን መቼ ነው እግዚአብሔር የሚፈርደው? ሱዳን ደቡብ ሱዳን ተብሎ ከተገነጠለ በኋላ አሁን ሱዳንን ለሁለት በትነው የሚያባሉበትን እውነት ይሄን ሁሉ እኔ እዛ ጋር ነው ግብግቡ፣ እዚህ አይደለም። በዛ ጉዳይ ላይ ምንም ጥያቄ የለውም። የሚሆነው ነገር ይሆናል። ቁጭቱ ግን እንደዛ ነው። ሀገር እንድትቀጥል የምንፈልግ ከሆነ ውሸት ነው። ሀገር እንድትቀጥል የሚፈልግ ምናምን አይደለም። እውነት የሚፈልግ ሰው የእውነት ሚዲያዎች ኢትዮጵያ ውስጥ አብረው ሲቆሙ አናያቸው። ያ ለእኔ ምን ያስረዳኛል ካልኩ ለይስሙላ ነው ማለት ነው፣ ውሸት ነው ማለት ነው ነው የምለው፣ የግሌ ነው። የእውነት ሚዲያዎች አብረው ሲዋደዱ ማንም ይናገረው እውነት እውነት ነው። መከላከያ ሰራዊት የምንወደው ጠቅላይ ሚኒስትር ዶክተር አብይና አጋሮቻቸው የምንለው ሌት ተቀን የሚሰሩ ምሁራን አሉ። ራዳር ተቆጣጣሪዎች፣ የ cyber war ን እየመከቱ ያሉ ጀግኖች ያውቃቸው ከፈጣሪያቸው ጋር ብቻ እየተገናኙ ሚስጥረ እግዚአብሔርን የሚነግሩን እናት አባቶች አሉ። አንድ ብር ስለነሱ even የጸሎት ሰው እንዳለ እንኳን በዚህ ባለው የ social media ላይ ሰምቼ አላውቅም። ይሄ አፈቀላጤ የሸበተ ምናምን ሰውዬ or ወይ አስክረውት ወይም ደግሞ ይሄን ያህል ብር እንሰጣለን ብለው ትንቢት ተናገርኩ የሚል ሰው አለ። የሆነ ቀን ቪዲዮዎች እንዳልኳችሁ አሉ እየሰራሁት ነው እያደረኩት ስለሆነ ያንን exaggerate ማድረግ አልፈልግም። ታህሳስ ላይ እንዲህ እንዲህ ይሆናል እናንተ እኔ መሪያችሁ ይሞት እንደዚህ እያሉ እኔ ለመናገር እንኳን የሚቀፈኝ ነገር የተናገረ ምንም አይመጣም። አንተ ራስህ ትሞታለህ፣ አንተ ራስህ ትጠፋለህ፣ አንተ ራስህ ታልቃታለህ እንጂ ኢትዮጵያ ትቀጥላለች። እሺ ታህሳስ አለፈ። ያ ሰውዬው ደግሞ ነገ ደግሞ መጥቶ ያወራል። ሰው ግር ብሎ ይላል። ምኞተ ግን ዛሬ በሆነ ቦታ ላይ እዚህ በኦሮሚያ ክልል ላይ የሆነ እሳት ተነሳ አይደል? እሳተ ገሞራው ሲነሳ ኢትዮጵያ ተቃጠለች፣ ሲኦል አፏን ከፈተች፣ እንዲህ እንዲህ ልትበላ ነው። መድኃኔዓለም አንተን እዛ ውስጥ ይክተትና ያቅምስህ። ምኞትህ ነዋ፣ ምኞትሽ ነው። ይሄን አውርታችሁ ምንም ያህል ገንዘብ ብታገኙ ከዛ ካወራችሁት ምኞት ውስጥ የሚያወጣችሁ ይመስላችኋል? ነውር እኮ ነው። በሰው ላይ ሰው አይታችሁ እያያችሁ እንኳን አይ እስኪ ልደብቅለት ይባላል። በዚህ ልክ ቡሎኑን የፈታ ትውልድ የዛቀጠ በማንነቱ ላይ በነውር በውርደት የሚቆም ትውልድ ይሄ መከራ የሚያበዛ እኮ ነው። ይህ የወንድ ተጧሪ ደግሞ አሉ። ውጭ ሀገር የተለያየ ቦታ ላይ ያሉ እህቶችን በተለይ ሴቶችን እያታለሉ ተጧሪ የሆኑ ወንድ የሚመስሉ ሸክም ከምናገረው ጋር ሁሉ እኮ ነው የምጣለው፣ ግን እውነት ነው። ሸክም ይሆናል። ሸክም ተጧሪነትን የሆነ ምጽዋተኛ ትውልድ ያካብዳል እንደሰራ ሰውን ማታለል እንደ ክብር የሚቆጥር ትውልድ አለ። ዛሬ አለ እዚህ አዲስ አበባ ላይ ስንት ሰው ነው ውጭ ሀገር ሴቶችን ወስዳለሁ ምናምን እያለ እዚህ ለሴተኛ አዳሪነት አግቶ የሚሸቅልባቸው? እንደ ሰው የምንሰራው ብዙ ነው፣ ግን እውነትን በመፈለግ ነው መጀመሪያ ያለብን። ሀቅ እንዲወጣ በመፈለግ ነው መጀመሪያ ያለብን። ዘባችን ካታለሉን ሰዎች ደጋግመው በግልጽ በዛሂር እየመጡ እያታለሉ እየተሳደቡ እያቅራሩ ያሉ ሰዎችን በመተው ነው። አብይን ከሚሰድብ ሰው ጋር የምትሰለፍ ሰው እኮ ራስን የሰደብከው፣ ራስን ያዋረድከው፣ ሀገር እንዳይኖርህ ነው የሰራኸው። Because ጠቅላይ ሚኒስትሩ የኢትዮጵያ ጠቅላይ ሚኒስትር ነው። ይሄን እንኳን ማገናዘብ የማይችል ማንነት ያለው ትውልድ ለምን ባፍጢሙ የማይደፋ ምን ይሰራል? ገለባ የማንም መጫወቻ፣ ማንም ቢያበላሸው እኔ እያለሁ አስተካክለዋለሁ ብሎ በወኔ መነሳት ሲገባ አሁን ያሉ ፖለቲከኞች፣ አሁን ያሉ አክቲቪስቶች፣ አሁን ላይ ዛሬ ላይ እስከ ዛሬ ያለው አይገባም። ዛሬ ላይ ያሉ ሰዎች የሚያታልሉ ሆነው ነው ያታልላሉ። ግልጽ አይደለም፣ የሚናገሩት ሐሳብ አይገባንም። አልገባን ብሎ ነው እነዚህን የምንከተላቸው፣ በእነሱ የምንነዳው ውሸት ነው። ክፉ ነገሩን ወርሰናል፣ ከውስጣችን እንዲወጣ አንፈልግም። እየዳናችሁ ነው ብንባል እንኳን መዳን አንፈልግም። ሰው ብልግናው የተከታዮች እንጂ የለፍላፊዎች አይደለም። ኢትዮጵያ ስትፈርስ በኔ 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 ቁጭ ብዬ በማየት እድለኛ ነኝ። በአይኔ በአይኔ በማየት ያለው ያንን ሰው ሄዶ እስኪ እንደው ሰዎች ብንሆን ሻሸመኔ ላይ ተዘቅዝቆ ተሰቀለ የተባለው አንድ ህፃን የሚባል or ሰው እንበለው normally ገና ወጣት ልጅ ነው። Almost 15 16 ዓመቱ ራሱ አይመስልም። እውነት ቢኖረን ያንን ያደረገ በዛ ጉዳይ ላይ የተሳተፈ ነው የተባለን ሰው በሙሉ በቃ አንውቀሰው፣ ይገደል ይታሰር አንበል፣ ችግር የለውም። ግን እዛ ጉዳይ ላይ ተሳተፈ የተባለ ሰው የሆነ ጉዳይ ይዞ ሲመጣ ተጨማሪ ሰው ያን ሰው ማድመጥ አለበት ወይ? መከራ እንዴት እየጠራ እንዳለ እንድታውቁት ነው። ለዛ ሰው እያጨበጨበ እጅ፣ ለዛ ሰው አይኑን ግልጥ አድርጎ ያሳየ፣ ለዛ ሰው ገንዘቡን አውጥቶ የሰጠ ሰው፣ ያ ሰው ያየበት አይኑ ቢጠፋ፣ ያጨበጨበበት እጁ ቢቆረጥ፣ አንገቱን እየነቀነቀ የደገፈበት አንገቱ ቢቆረጥ፣ ማንኛውም ሰው ብናየው ዶግ አመድ ሲሆን ብናየው ሐላል ነው እንጂ ይሄ እኮ ሐራም አይደለም። ወደኗ እሱ ተዘቅዝቆ እስኪሰቀል ነው የሚጠብቀው ወይስ ተዘቅዝቆ ካልተሰቀለ አይገባው? ልደቱ አያሌው 96 97 ላይ እዚህ አዲስ አበባ ላይ ስንት ህፃናት ናቸው ኳስ እየተጫወቱ ሁሉ ፌዴራል ፖሊስ ልብስ military ውን በለበሱ ስንት ሰዎች የሞቱባቸው ሰዎች አይጠየቁም። እና ያንን የሚመስል የመጨፋጨፍ ስሜት እንዲመጣ ነው። ጥቅምት 30 በኋላ እንትን ይሄ መስከረም 30 በኋላ መንግስት የለም የሚል የማንንም ቅዠታም የማንንም እብደት እየወረስን ምንሄድ ሀጫሉን እንወዳለን። ሀጫሉን ከገደለው ሰው ጋር እኮ ቆሞ መጨፈርና ማጨብጨብ እኮ የሀጫሉ ገዳይ ከዛ በላይ መሆን ነው። የአምባቸው የዶክተር አምባቸው መገደል ይቆረቁረኛል ይላል። እዛ ጋር ያለውን ነገር እስከሚፈታ ድረስ ከሌ ነው ከሌ ነው የሚለውን ተውና እዛ ጋር መገዳደላቸው ይቆጨኛል የሚለው ሰው ሌላ እልቂት ሲደግስ ታዩታላችሁ። ያንን እልቂት የፈጸመው ሰው ገዱ ተጋበዘ ይላል። ገዱ ተጋበዘ። ትራምፕ ገዱን ጋብዘው ጠቅላይ ሚኒስተሩን ተውት ብሎ ሲላችሁ ለምንድን ነው የምትሰሙት? ምን እያላችሁ ነው? እኛ ባለጌዎች፣ እኛ ካዲዎች፣ እኛ ወንበዴዎች፣ እኛ የእፉኝት የሙቀጫ ልጅ የተባልኖች፣ እኛ ኢትዮጵያን ለማጥፋት ለሌሎች ሀገራት ተቀጥረን የምንሰራ ኢትዮጵያን መስለን ኢትዮጵያን የምናጠፋ እኛ ነውረኞች እየተሳካልን ነው። እናንተ ኢትዮጵያን ይዛችሁ ያላችሁ ሰዎች አልተሳካላችሁም እያላችሁ እኮ ነው። እዛ ቦታ መዋል እኔ ይቅርታ እንዲባል አልፈልግም። እዛ ቦታ ላይ የሚሆን ሰው ለመመራመር ለጥናት የሚሄድ ሰው አለ፣ ይታወቃል። ለትዝብት ለመሳቅ ይቻላል። የሀቅ ሚዲያዎችንም እያየን እዛ ጋር ያለውን ጩኸት ቢታይ ወል ነገሩን ለመረዳት ያህል የተደረገ ጥረት ነው ማለት ይችላል። ነገር ግን እስኪ እንረጋጋ። አሁን ታላቅ የምስራች፣ የኢትዮጵያ ስኬት ቀጥሏል። በአፍሪካ የአንደኛ ደረጃን በ2025 ወይም በአዲሱ ዓመት ላይ የኢትዮጵያ እድገት በአፍሪካ አንደኛ ሆነ ይላል። ሰው አያየው። አስደንጋጭ ዜና፣ በኢትዮጵያ ላይ ታላቅ ውሳኔ ትራምፕ ወሰኑ ይላል። ግር ብሎ I don't know፣ ይሰቀጥጠኛል ራሱ ሰው በራሱ ላይ እንዴት ክፉ ነገር እንደሚያቅድ፣ because በእኛ ሀገር ያለውን ትዕቢት አውቀዋለሁ። ስታዩ ራሱ አይኑን ጉርጥርጥ አድርጋችሁ ካያችሁ እንዴት ታየኛለህ? እንዴት ታየኛለሽ? ለመጠጥና ሴት ለማባረር ተሰብስበህ የምትሄድ ወጠምሻ ሁላ፣ በራስ ላይ ሞትን ለሚያውጅልህ ጭንጋፍ ሁሉ ገንዘብህንም አይንህንም ሁሉ ነገርን እየገበርክ ስትሄድ ምንም መከራ በቤት ቢበዛ ይገባሃል። እወቀው፣ ስራ ነው፣ ውሎ ነው፣ ግብይት ነው። ከአህያ ጋር እየዋልክ ከንብ ጋር የሆነ ፍሬ አትገበይ። ማንም ቢቀልድብህ ጋብዘው ነው።
የፋኖ አደረጃጀት
ማንም የሚጠቅሙ ሰዎች ሆነዋል። ከየትም ተጠራቅሞ እዚህ ተነስቶ አሁን እኔ በቃ አሜሪካን እኮ ልንወር ነው አልኩኝ። ቁጭ አልኩ። ልንወር ነው። ከዚህ ተነሳ አንድ ሰውዬ ደግሞ ከሆነ ቦታ እንደዛ አለና በቃ አሜሪካ ልትወረር ነው ብለህ እኮ ካልክ በቃ ያበድከው አንተ፣ አንተ ስታብድ አንቺ ስታብድ እኛ ነፃ እንወጣለን። አሁን እኮ የተናገሩት ሰዎች እብደታቸውን ሌላው ሲወስድላቸው እነሱ እንዴ ይሄ ሰው ግን ቀልደኛ ነው ጤነኛ ነው ይላል። ኤርትራውያን እንኳን ሳይቀሩ ገብተው የሚፈተፍቱበት ፖለቲካ እኮ የሆነው የሀገሪቱ ባለቤት ስለሌለ፣ በባለቤትነት ለመቆም ስላልቻለ እነሱ የኛን ሀገር የኛን ምድር እየኖሩባት በልመናም በሽቀላም እዚህ እኛ መካከል ላይ ሆነው እኛን ሊያጠፉ ለመስራት ያሰቡት የሞከሩት የሰሩት እና እየሰሩ ያሉት የኛ ለእውነት ለሀቅ ለሀገር ለፍቅርና ለአብሮነት ስላልተባበርን ነው። ብዙ ሰው ጭብጨባ ይወዳል። እንግዲህ ምን ይደረጋል? እኛ አጨብጫቢ የለንም። አልዋህዱ አልሃዱ ነው። አንደኛው ጌታ ብቻ ነው ያለን እኛ።
አንድም ያልተከፋፈለ ያልተበጣጠሰ እርስ በርሱ ያልተገዳደለ የለም። ምኞት ከሆነ ፋኖ አንድ ዛሬውኑ ዛሬ ማታ አንድ ሆኖ ሁሉም የአማራ ተነስቶ ይሄንን ስርዓት እንዲያስወግድልኝ እፈልጋለሁ። በምኞት ከሆነ
ጫካ ውስጥ ተቀምጦ
በቃ ምኞት ነው እንጂ ምንም ነገር የለም ነው የምልህ። አሁን ይሄ ሰውዬ በቃ እንደዚህ ነው እንደዚህ ነው ያላችሁት ነበር። በቃ እንጂ እንደ ምኞት ልመኝ እችላለሁ እንጂ በአሁኑ ሰዓት ላይ ፋኖ የሚባለው ነገር የለም ነው የምልህ።
የፋኖ አደረጃጀት አንድም ያልተከፋፈለ ያልተበጣጠሰ እርስ በርሱ ያልተገዳደለ የለም። ምኞት ከሆነ ፋኖ አንድ ዛሬውኑ ዛሬ ማታ አንድ ሆኖ ሁሉም የአማራ ተነስቶ ይሄንን ስርዓት እንዲያስወግድልኝ እፈልጋለሁ። በምኞት ከሆነ
ጫካ ውስጥ ተቀምጦ የሆነ ምናምን በፎቶ የለም። ወንድ ከሆንክ ተዋግተህ፣ ወንድ ከሆንክ ከከተማ ሸሽተህ ወረዳ ከወረዳ ቀበሌ ዞን ከዞን ወረዳ ከዞን ወረዳ ከቀበሌ ጫካ ተቀምጠህ እዛ እንደዚህ እንትን ላይ ተቀምጠህ መነጽር አድርገህ ምናምን አሉ። የፎቶ ፖለቲካ አይደለም አማራ የሚፈልገው። ሽሹ ስለተባሉ ሱዳን ሁላ ልንገባ እንችላለን። ስለዚህ ተመዝነው የወደቁ የቀለሉ የረከሱ በአማራ ትግል ላይ ለፍርድ የሚጠበቁ ሰዎች ከተማ ቁጭ ብሎ ፑል የሚጫወት በቀን 3 ሴት 4 ሴት ይዞ የሚተኛ ወራዳ አይደለም። ወራዶች እንዲህ አይነት ወራዳ ተሸክመ ነው የምታሸንፈው። አታሸንፍም፣ እነግርሃለሁ፣ አታሸንፍም። የአማራ ፋኖ የዚህ የአሻንጉሊት ስብስብ ዝም ብለን የምናየው ነገር አይደለም። የምነግርህ ግን እውነቱ ይሄ ነው።
የጀርመኑ የፖለቲካ ደብተራ አንድ ነገር ሲናገር ሰማሁት። አብረህ ስታከትፈው ኖረህ ስታቦካው ኖረህ ዛሬ ውስጠ ሚስጥሩን እየዘረገፈው ነው በሚያስደነግጥ መንገድ። በጣም ያስደነግጣል። By the way, it's shocking። እውነት አይደለም ብዬ ልከራከር አልችልም። በዚህ አጋጣሚ አብረው ስለነበረ ጉዳዩ የነዘመነ ቀቢ ማለት ነው፣ ቅባት የሰጣቸው የበረኞቹ ከሆደ የወጣ አንተ እግዚአብሔር የቀባህ የኢትዮጵያ መሪ ነህ ብለው የነገረው ሰው ማለት ነው። ምን አለ? መከላከያው አለ መከላከያው ቢወጣ ጎጃሜው ከጎንደሬው፣ ጎንደሬው ከወለየውና ከሸዋው ጋር እርስ በራስ ይባላል። መከላከያው መውጣት ምናምን አዱ ከበሬ ለመጣችሁ ሰዎች አዱ ከበሬ ወደ ህሊናው ሲመለስ ማለት ስለተጣላ ሊሆን ይችላል። መከላከያው ቢወጣ ፋኖ እርስ በራሱ ነው የሚጨራረሰው። እሺ፣ ለምንድን ነው የመጣው? ለምንድን ነው በዚህ ደረጃ ግን መከላከያው ቢወጣ ይጨራረሳል? ለምንድን ነው የሚጨራረሰው? Because የአማራ ብሔርተኝነት አስኳሉ ላይ still ፍትጊያ አለ።
የሺሻው ዕቃ እለጥፈዋለሁ፣ ታዩታላችሁ። የሺሻ
ይሄ መከላከያ ሊወጣ ነው እንደዚህ ነው የሚሉት በ4 ቀን 4 ኪሎ ብለህ ነበር። አንድ አመት 2 አመት እየሆነ ነው። ይህን ያህል ሰራዊት ማድረግ ይህን ሁሉ እንዳደረገ እየተባለ በእነሱ ንግግርና ምናምን ቁጥር የትና የት ነበረ? ያን ሁሉ ብለሃል። እንዴት ዛሬ ደግሞ እንደዚህ እንደዚህ ብለህ ልትመጣ ትችላለህ? የሚል የሚሞግት ለጆሮ ለሰውነቱ ለማንነቱ እንኳን ክብር የሚሰጥ ሞጋች ትውልድ በመጥፋቱ ነው እንደዚህ አይነት ጭንጋፍ ሰዎች እየተጫወቱ ያሉት። እነሱ አልሞቱም፣ አልተመቱም፣ ምንም አላሉም። የሚያገኙትን እያገኙ ነው። የተቀጠሩበት ምንም ኔትወርክ ከኋላ እንዳላቸው አታውቁም። ባወሩት ብቻ ብትሉ ገንዘብ ያወጣችሁ ምን ያላችሁ ዛሬ ለነዚህ ጊዜ እየተሰጠ ነው ያለው። ልትፈርስ ነው፣ ሊያበቃልህ ነው። ግብፅም ሆነ ሌሎች ሀገራት ያልደፈሩት መከላከያ ሰራዊት እንደነዚህ አይነት ጭንጋፎች ከመካከል ሆነው በስድብ በሆነ በሆነ ነገር በቻሉት አቅም ሁሉ ለማጣጣልና ለመጣል ሲሰሩ እንዲሁ ሰው በሀገሩ ላይ ደግሞ ይሄንን ይተውና ይሄ መንግስት ብሎ የሚመጣ የላሸቀ ነዳጅ ይቀብራል፣ ኑሮ ተወደደ ይላል። ነዳጅ ቀብሮ ሰብስቦ እሱ ስኬታማ businessman ሊሆን ተርፋማ ሊሆን ምንም ብታዞረው ምንም እዛው ያዞርከው በዙሩ ልክ ጠብቆና በዙሩ ልክ ኃይል አግኝቶ ራስ ላይ ያርፋል፣ ራስሽ ላይ ያርፋል፣ አናትን ይልሃል እንጂ ሌላ ማንንም አይነካም። የዘራነው የምናጭድበት ወቅት እንደሆነ እኔ ከዚህ ዘመን በተለይ በዚህ 3-4 ዓመታት ውስጥ ላይ በግልጽ ትንሽ ትልቁ ሊረዳው በሚችል መልኩ ነገሮች ይታያሉ። ምን ያኮራል? እስኪ ዛሬ አሁን ጤና ያኮራል፣ እውቀት ያኮራል፣ ገንዘብ ያኮራል፣ ስልጣን ያኮራል። ምን ያኮራል? ምንም ነገር የሚያኮራ ነገር የለም። ከንቱ የከንቱ ከንቱ ንፋስንም እንደመከተል የተባለው ወቅት እኮ ዛሬ ነው እያያችሁት ያለው። ምንም ፎቅ ብትቆልል መሬቱ ቢንቀሳቀስ በምንድን ልታስረው ነው? አንዷ ጤናህ ብትዛባ በምን ትጠግናታለህ? የምትጠጣው የምትጠጪው ውሃ ትን ቢልህ ትን ቢልሽ በምንድን ነው የምታረጋጋው? ዛሬም ለልቂት የሚሰለፉ ሰዎች ይለቁ። በሽታ የነካቸው የማይድኑ የማይተርፉ እግዚአብሔር በቃ የፈረደባቸው የሻባቸው ሰዎች አይተርፉ። ግን እንደሌላው እየተነዳ አብሮ ይገባል። እነሱ የሆነ ነገር አቅደው ተሸጠው ቃል ገብተው ፈርመው ተፈራርመው ውል ይዘው አመረከፋ በሰውኛ ገንዘብም ሰብስበው ሊሆን ይችላል። ቤት ሰርተው ሊሆን ይችላል። እዚህ ጋር ሀገር ነው ሀገር አይደለም እየተባለ የሚባለው የሚገዳደለው ምን የሚለው እኮ ድሃው ነው። እነሱ ያን ነገር በማበጣበጥ የትኛው ቦታ ላይ ሆነው ርቀው የሚያገኙትን እያገኙ ነው። ደረጀ ሀብተወልድ፣ መሳይ መኮንን፣ ጀዋር መሐመድ፣ ልደቱ ኮተቱ፣ ገዱ አንዳርጋቸው፣ ዘመነ ካሴ፣ መሬ ወዳጆ እነዚህ ሰዎች እኮ የሚያታልሉ ሰው እኮ እነዚህ ሰዎች ተጠልፈው ከነዚህ በታች ነው የነሱ መረጋገጫ አስትራቸው የሚሆን ሰው እኮ በቃ የለም የለም ነው ማለት ያለበት። እነዚህ ሰዎች ሰው ሆነው ዛሬ የሚያታልሉት ካለ ስታሊን እንተና ኧረ ስንት ጉድ አለ። እነዛን ነው እኮ እየጠራ ነው ያለው ሰው ስለጠፋ ማለት ነው። በጣም በጣም አደገኛ ነገር ነው። እኔ ሰው በራሱ ላይ ምቀኛ ሆኖ ታገኘው እዛ ነውና ይሄን ስናደድ ለኔ ብዬ አይደለም። ለኔ ከሆነ ምንም ችግር የለውም። ምንም አፋቸውን አያዛቸው። Because ሚዲያ ላይ ገንዘብ ለማግኘት የፈለገ ሰው ሐላል ነው አሁን ያለው ቢል ሰው የሚወደው ያንን ነው። እንደ ቢዝነስ እኮ ሰው demand እና supply ኡን ለማመጣጠን በቃ በዛ ሁለቱን ቀመር እያሰሉ መሄድ ነው። Demand ካለ supply ኡን እንደዛ ነው። እዚህ እኮ ዩቲዩብ recommend ያደርጋል እንዲህ አይነት ርዕስ ስጠው ይላል። እኔ ግን ሰው ላድን መጥቼ የሰው እልቂት ላባባስ እንዴ? እኔ አቁል ልንገረው አይስማ፣ የራሱ ጉዳይ ወዶ ነው።
ጀግኖቹ ባህር ዳር ገቡ ይላል።
ወጣቶች በተለያዩ ከተሞች ታፍነው መወሰዳቸው ሲነገር በባህር ዳር ከተማ ወታደራዊ ካምፕ ላይ ከፍተኛ ጥቃት ተፈጽሞ አገዛዙ ደግሞ የሚካኤል ታቦት
የሚገርመው ንቀታቸውን ድል አደረግን ይሏችሁና ቀጥሎ የአገዛዙ ስርዓት ሰዎችን አሰረ፣ እንደ አይነት እርምጃ ወሰደ ምናምን ይላሉ። ለምን ሞጋች የለማ፣ አስተውሎት ያለው ሰው የለማ እነሱን የሚከታተላቸው። እነሱ እኮ በቃ ልክ እኮ ነው። በትራምፕ ፖሊሲ በቅርብ ወደ አሜሪካ ያመሩ ጽንፈኞች ያሰጋቸዋል፣ ወደ ሀገር ቤት እንደሚመለሱ ሊደረጉ ሁሉ ይችላሉ። አረ ገና ብዙ ጉድ አለ እኮ ነው። እኔ መናገሩን ሁሉ እየተውኩትኝ ችግር የለውም። የሚሆነው ሁሉ ይሆናል እኮ፣ ያ ምንም ጥያቄ የለውም። ውሏችን ግን ሊጸጽተን ይገባል ነው። አንድ ሰው ራሱን ገለል ሊያደርግ ይችላል። ባለፈው ያልኩት ነገር አለ። እኛ ሀገር ምግብ አብሮ ለመብላት ሙስሊም ክርስቲያን ተብሎ አንዱ አንዱን እንዳይበላ ትልቅ መስመር ተቀምጧል። እንዳንገናኝ የሚያደርግ ግንብ ማለት ነው። ሌላው ላይ ለጠብ ቢሆንስ በለው በለው ነው። ለጠብ ቄሱም እንትን ይላል፣ ጳጳሱም ይቀሰቅሳል። ፓስተር እንትን ማን ነው ይሄ? ፓስተሮች እንኳን ብር ሲያጭበረብሩ ምናምን ነው እንጂ የማየው እንደዚህ ጠብ ሲቀሰቅሱ አይቼ አላውቅም። የፓስተር ጠብ የሚለኩስ አይቼ አላውቅም። ይሄ ኡስታዝ ነኝ የሚሉ በእስልምናውና በክርስትናው ላይ ያሉ ሰዎች ናቸው እንትን የሚሉት። ሸውና ቃልቻው እንደዛ ሲሰሩ ጎንደር ጀምሬ አያቸው ነበር። ቄሶችና ቃልቻዎች ምናምን አብረው የግብጽ ቅጥረኛው ነው እስከ 86 ሺህ ብር በወር ይከፈላቸው የነበሩ ሰዎችን ጎንደር በ2012 አካባቢ ላይ በብዙ ቁጥጥር ስር የዋሉ ሰዎች ሁሉ እንዳሉና በተለይ የቄስ ትምህርት ቤቶች የሚያስተምሩ የመርጌታ እንትኖች የቄስ ትምህርት ቤት የሚያስተምሩ ሰዎች ትውልዱን በመበረዝና በቃ የመጀመሪያው perspective ዳቢሎስን የዳቢሎስ ድል መንሻ ጸሎት ነው ይባላልና ጸሎት ሲባል እብሊስ ዳቢሎስ እየተባለ ያንን ድል ማድረጊያውን ምናምን እንደማስተማር የመጀመሪያው መርጌታ ነኝ የሚባሉ ሰዎች ይኸው የዘሩትን ያጨዱት ማለት ነው። ፍሬያቸው ይታወቃል። አሁን ላይ የሃይማኖት አባት ነኝ የሚሉ ሰዎች የሃይማኖታዊ አባት ምልክት ያላቸውን ነገር ሸተት አድርገው ዝቅ ብለው ሰማያዊ ስልጣንን ለማግኘት ጥረት ማድረግ ነበረባቸው። አላደረጉም። ለምን? ሀብረት እንትናቸው ከሱ ጋር ነው። ያ ከሱ ጋር ስለሆነ ነው እኔ እሱ ይፋረዳቸውን እንዳላቀለው ዝም ብለው because ፍሬው የት አለ? በህግ አምላክ ቢሉት በፈጠረህ ቢሉት ልጓም አልባ ትውልድ በዚህ ልክ ሲፈጠር የሃይማኖት አባቶች ዛሬ ላይ መስቀል ይዘው ኦር ጠምጥመው እንደዚህ ያንን የሚመስል አይነት ሁነት ሆነው መገኘት የለባቸውም ነበር። ትቢያ ነስንሰው ማቅ ለብሰው ወደ እግዚአብሔር መጮህ ነበረባቸው። አልሆነም። ችግር የለውም። ያው የተነገረ ስለሆነ በዛ መልኩ እና እዛ ጋር አንዱን የአንዱ ጥላት አድርጎ ነበር የሚሳለው። በቃ አንተ የቄስ ትምህርት ቤት ልማር ሲሄድ ህፃናትን ሰብስቦ ጠላትህ ሙስሊም ነው ተብሎ ትምህርት ይሰጥ ነበር። ጎንደርና ባህር ዳር ላይ ሁለቱ ቦታ ላይ ያረጋገጥኩት ነገር ነው ከሰዎች ሰምቼ። ልጆቻቸውን እዛ የቄስ ትምህርት ቤት ከተው በኋላ ደንግጠው የልጆችን ስሜት ተከታትለው ማለት ነው ያስወጡ ሰዎች የነገሩኝ። እንግዲህ ለዳቢሎስ ጠላት ዳቢሎስ ነው የተባለውን ነገር የራሱን ብክነት የራሱን ግን እንደዛ አይሆን። እኔ መጽሐፍ ቅዱስን በረዙት፣ ቅዱስ ቁርአንን በረዙት ወር እንደዚህ እየተባለ ሲባል ችግር የለውም እኔ እግዚአብሔር እውነቱን እንዲመራኝ ብዬ ካነበብኩት እነሱ በረዝ ነው ያሉትም ቢሆን አይኔ ዛጋ ሲደርስ እግዚአብሔር አስተካክሎ ያስነብበኛል እላለሁ። አሁንም እኔ እንደዛ ነው የማስበው ማለት ነው። ማንም ሰው አይበርዘውም። እኔ እግዚአብሔርን እኔ ፈጣሪን እንደ ፈጣሪ ልቀበለው በሱ ልመካና እሱን ልመነው እንጂ ሰዎች አጉድለነዋል ያለው። ለምሳሌ መዝሙረ ዳዊት ቁጥር 74 ነው 73 ላይ ከቁጥር 4 ሁለቱ ላይ ብቻ እንትን በሉትና ቁጥር 73 ምዕራፍ 73 እንደሚባለው ማለት ነው። ከቁጥር 4 ጀምሮ ያለውን ብታዩት ወአንተ ቀጥቀጥከ አርእስቲሆሙ ለከይሲ ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ የሚል፣ አንተም የዘንዶውን አናት ቀጥቅጠህ ለኢትዮጵያውያን ሕዝቦች ምግባቸውን ሰጣቸው የሚለውን ለምድረ በዳ ተብሎ የተቀየረበትን ነገር check ማድረግ ትችላላችሁ። ያ እዛው ላይ መጽሐፍ ቅዱስ ላይ 80 አሐዱ 1950 ምናምን ውስጥ አፄ ኃይለ ሥላሴ ያሳተሙት አንደኛው ላይ ያኛው አለ። አሁን 93 ነው ምናምን አካባቢ ላይ ደግሞ የታተመው ይሄ ወአንተ ቀጥቀጥከ አርእስቲሆሙ ለከይሲ ወወሀብኮሙ ሲሳይሆሙ ለሕዝበ ኢትዮጵያ የሚለው የመጀመሪያው ታሪክ ጤፍ ኢትዮጵያውያን ጣዖት ያመልኩ ነበር ነው የሚለው ታሪኩ። ያ ደግሞ ጣዖት or ዘንዶ ነገር ነበረ። ያ ዘንዶ ከሞተ ምንም ከሆነ በቃ ሁለምኑ።